አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ ጥቅምት 15 2014 ዓ.ም በሀገራችን እየተሰሙ ስላሉት የሰሞኑ የጦር ግንባር ሁኔታዎችን በተለይም እኩለ ሌሊትና ጠዋት ላይ የተሰሙ መረጃዎችን አጠናቅሬ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ክቡራት አድማጮች፣ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል ወደ ኩታበር መጥቶ የነበረው ዘራፊውና ወራሪው ኃይል የያዛቸውን 17 ተሽከርካሪዎች እንደጫኑ በትናንትናው እኩለ ምሽት አካባቢ ላይ በአየር ኃይላችን ጥቃት ተፈጽሞበታል። ይህ ጥቃት የተፈጸመበት አካባቢ በማንኛው ትምህርት ቤት ነው የሚሉትን ዝርዝር መረጃዎችን የማጋራቸው ይሆናል። እንዲሁም አሸባሪው የህወሓት ቡድን ወደ ኩታበር ከተማ ዘልቆ የገባባቸው ሁለት መንገዶችን ተከትሎ እንደሆነ ምንጮች ይጠቁማሉ። በተለይም ለማጣራት ባደረጉት ሙከራ አሸባሪውና ወራሪው የህወሓት ኃይል ወደ ኩታበር ዘልቆ የገባባቸው መንገዶች በሁለት አቅጣጫ መሆኑን ለማጣራት ችያለሁ። እነዚህንና ዝርዝር መረጃዎችን የማስደምጣቸው ይሆናል። በሌላ በኩልም ህወሓትና ሸኔ ፍች እንዲፈጽሙ አሜሪካ ጠየቀች። በተለይም አሜሪካ ህወሓትና ሸኔ ፍች እንዲፈጽሙ ጥያቄ አቅርባለች። በፌዴራል መንግስቱ አሸባሪ ተብለው የተሰየሙት ህወሓትና አሸባሪው የህወሓት ቡድን በተለይም ደግሞ የነደብረ ጽዮን ቡድንና ሸኔዎች በአንድ ላይ ጥምረት ፈጥረው ኢትዮጵያን እያመሱ እንደሚገኙ አሜሪካ አሁን አሁን እየተገነዘበች ትገኛለች። በዚህም የተነሳ ሁለታቸው ድርጅቶች ፍች እንዲጠይቁም ጠይቃለች። ዝርዝር መረጃውን የማጋራችሁ ይሆናል። በሌላ በኩልም አሸባሪውና ወራሪው የትግራይ ቡድን በሀብሩ ወረዳ አረዳ ባሬም፣ ገፍራና ኩልባይኔ እየተመላለሰ አሁንም ወደዛ አካባቢ ወደኋላ እያፈገፈገ እንደሆነ መረጃዎች እየወጡ ይገኛሉ። እነዚህንም በዝርዝር የማስደምጣቸው ይሆናል። ይህ በእንዲህ እንዳለ ጁንታው ኩታበርን አልፎም አላንሻ አካባቢ ሰፍሮ እንደሚገኝም አሁን መረጃዎች እየወጡ ይገኛሉ። በተለይም ለደሴም 10 ኪሎ ሜትር የሚቀርበው አላንሻ አካባቢ በስፋት ሰፍሮ እንደሚገኝ መረጃዎች እየወጡ ነው። ይህንን ተከትሎ ደግሞ ወደ መከላከያ አካባቢውን ሲገባ አይቶም ወደ ገጠሩ አካባቢ ወደ ህዝቡ መሽጎ እንደሚገኝ መረጃዎችና ምንጮች ይጠቁማሉ። በተለይም ደውለን ለማጣራት በሞከርነው መረጃ መሰረት አሸባሪው የህወሓት ቡድን ወደ ገበሬ ቤት እየተደበቀ እንደሆነ ለማጣራት ችለናል። እነዚህንና በተለይ በወርቃሪ አካባቢ አሁንም ተጨማሪ ኃይል ከንጋት እየገባ እንደሆነ መረጃዎች ወጥተዋል። በተለይ በስፍራው ለማጣራት እንደሞከርነው እንዲሁም የመረጃ ምንጫችን በሰጡን መረጃ መሰረት በወርቃሪ አካባቢ በርካታ ኃይልን እያስገባ እንደሆነ ከነጋ መረጃዎች ወጥተዋል። በዝርዝር የማስደምጣችሁ መረጃ ነው። ይህ በእንዲህ እንዳለ በሌላ መረጃ በመከተል የአማራ ልዩ ኃይልና ፋኖዎች ወደ አካባቢው መዝመታቸው ይታወሳል። በተለይም የአካባቢውን ጸጥታ ለማስከበር የአማራ ሚሊሻና ፋኖዎች ወደዛ አካባቢ የሄዱ ቢሆንም ነገር ግን አሁን እነዚህን የአማራ ፋኖችና ሚሊሻዎች በጉምዝ አካባቢ የሚኖሩ አስተዳደሮች እነዚህን የአማራ ፋኖዎች አስረውና ለእንግልት እያደረጉና በተለይም ሙሉ ትጥቃቸውን ይዘው ወደ አማራ ክልል እንዲመለሱ ተደርገዋል። የዚህን ሸፍጥ በሚመለከት በርካታ ዝርዝር መረጃዎች እየወጡ ይገኛሉ። እነዚህን በስፋት የማስደምጣችሁ መረጃ ነው። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ይህ በእንዲህ እንዳለ በጋሸናም እንዲሁ በርካታ መረጃዎች እየወጡ ነው። በተለይ በአርቢት አካባቢ በተለይ በትናንትናው ዕለት በርካታ ኃይል ተደምስሷል። እነዚህንና በርካታ መረጃዎችን አብራችሁን ከቆያችሁ የምታደምጡ ይሆናል። ክቡራት አድማጮች፣ በተለይም በትናንትናው ዕለት በኩታበር በአየር ኃይል በተወሰደ እርምጃ በርካታ የአሸባሪው የህወሓት ቡድን በርካታ መሳሪያዎች እንደተደመሰሱና እንደተቃጠሉ መረጃዎች የወጡ ነው። አጠቃላይ በሀገራችን ያሉትን በሐይቅ፣ በደሴ እንዲሁም ደግሞ በውጫሌና በጊራና በሰሜን ወሎም ጭምር ያሉትን መረጃዎች በስፋት የማስደምጣችሁ ይሆናል። በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከዛ በፊት ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ ትክክለኛና እውነተኛ መረጃ እንድታገኙ ከወዲሁ ጠቁማለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ቀዳሚው ወደ ሆነው መረጃ ሳመራም የህወሓት ታጣቂ ቡድን ደቡብ ወሎ ዞን ኩታበር ወረዳን በትናንትናው ዕለት የተቆጣጠረ ሲሆንም ቡድኑ ደግሞ ኩታበርን የተቆጣጠረው በሁለት አቅጣጫ መሆኑ ተሰምቷል። አንዱ በደላንታ አድርጎ በበሽሎ ወንዝ እየመጣ ሲሆን ሁለተኛው ደግሞ ሐይቅ ከተማን ለመያዝ ያልተሳካለት በአምባሰል ወረዳ ማርያ አድርጎ ኩታበር በመግባት ነው። ከደሴ ከተማ ኩታበር በ20 ኪሎ ሜትር ርቀት አካባቢ የምትገኝ ስትሆንም በተጨማሪም ቡድኑ ተንታ ወረዳን አጅባርን ለመያዝ ተኩስ ከፍቶ እንደነበር ለማወቅ ተችሏል። እዚህ ላይ ማወቅ የሚገባን ጉዳይ የመንግስት ጦር ቁልፍ ቦታዎችን ባለመያዙ ምክንያት እንደ ውጫሌው አሁንም ኩታበር ከተማን ለማስያዝ ችለዋል። ውጫሌ ላይ መከላከያ ከተማ ቁጭ ብሎ የህወሓት ጦር እዜትን ቋሆና ብርኩማምባና አበት የሚባሉ ተራራ ቦታዎችን አስይዟል። እዚህ ተራራዎች ላይ ደግሞ ሆነው ነው በሞርተርና በድሽቃ ከተማዋን ለመቆጣጠር የቻሉትም። ከውጫሌ ቀጥሎ ደግሞ ስትራቴጂክ ቦታ ጎልቦ ማርዬና ድንብል ናቸው። ከውጫሌ ቀጥሎም ስትራቴጂክ ቦታ ጎልቦ ማርዬና ድብል ናቸው። እነዚህን ቦታዎች መከላከያ ሳይዝ አስፋልት ይዞ ወደ ሐይቅ ገባ። የህወሓት ታጣቂዎች ደግሞ አስፋልቱን ትተው እነዚህን ማርዬን፣ ድብልንና ሐይቅ ከተማ በላይ በኩል አልፈው እስከ ሱሉላ ስልታዊ ቦታዎችን ለመያዝ ቻሉ። በታች በኩል ለደሴ አቋራጭ የሆነውን ቦሩ ሜዲያን ሲይዙ አሁን ሐይቅን ትተው ደግሞ በኩታበር ደሴን ለመያዝ ኃይል ጨምረው ገብተዋል። መከላከያ አሁንም የጦር ስልቱን ካልቀየረም አሁንም አስቸጋሪና በተለይም ለደሴ አስጊ መሆኑ ጥርጥር የለውም። ይህ በእንዲህ እንዳለ የህወሓት ታጣቂ ከፍተኛ የያዘው መሳሪያ ሞርተርና ድሽቃ ብቻ ናቸው። የተቀረው መሳሪያዎቹም በአየር ኃይል ግማሹ ሊወድም ችሏል። ይህ በእንዲህ እንዳለ የመከላከያ ማፈግፈግና አሁንም ስትራቴጂክ ቦታዎችን አለመያዙም ለበርካታ ለንጹሐን እንግልት እየሆነ መሆኑ ጥርጥር የለውም። ከወዲሁ ሊታሰብበት የሚገባው ጉዳይ አሁንም መከላከያው ጠንከር ብሎ እርምጃ ካልወሰደም እንደተለመደው አሸባሪው የህወሓት ቡድን ደሴና ኮምቦልቻን ለመዝረፍ አሰፍስፎ መምጣቱና እንዲሁም ደግሞ እየሆነ ያለውን ማንም የሚረዳው ጉዳይ ነው። ይህ በእንዲህ እንዳለም አሸባሪው ጨፍጫፊው ወራሪው የትግራይ ኃይል በወሎ የተለያዩ ግንባሮች አሰፍስፎ የለመደውን ዘረፋና ወረራ ለመፈጸም ቢቋምጥም በጀግኖቹ የምድር አየር ሜካናይዝድ ኃይሎቻችን ከፍተኛ የሆነ ውድመትን እየቀመሰና አለኝ የሚለው የጥፋት ኃይሉ አባላት ሙትና ቁስለኛ ሆነዋል። በተለይም ምንጊዜም ለአማራ ሕዝብ የቆሙ ፋኖዎችና ልዩ ኃይሉም በከፍተኛ ሁኔታ ተጋድሏቸው ከፍተኛ ነው። በተለይ አየር ኃይላችን በትናንትናው ዕለት በተመረጡ የአየር ላይ ጥቃቶችን በመፈጸም የጠላት ኃይልን ክፉኛ አንኮታኩቶታል። ኩታበር ላይ አሸባሪው የህወሓት ቡድን ትምህርት ቤት አካባቢ በተለይም በሽሎ ወይም ደግሞ ግልገል መግሪያ ተብሎ በሚጠራው ትምህርት ቤት አካባቢ አስፍሮና ጓዙን አራግፎ የነበረ ቢሆንም በአየር ኃይል ተመቶበታል። ኩታበር ከተማ አደባባዩ ዙሪያ ታንክ ላይ ወጥቶ ሲጨፍር የነበረ የጠላት ኃይል ከነታንኩ መመታቱ ተሰምቷል። በዚሁ አካባቢ ተደርድሮ የነበረ ሁለት ታንክ፣ አንድ ዙ 23 እና አንድ መድፍ ጭምር ተመቶበት ከጥቅም ውጭ ሆኖ ተበትኖበታል። ቁንዲን በሚመለከት በኩታበሯ ቁንዲ የተሰኘች አነስተኛ መንደር አካባቢ በ17 መኪኖች ተጭኖ ሲጓዝ የነበረ የጠላት ኃይል አሁንም በአየር ኃይል እርምጃ ተወስዶበታል። ይሁን እንጂ አሸባሪው የህወሓት ቡድን የተመታበትን መሳሪያና የሰው ኃይል ለማካካስ በወርቃሪያ በኩል በርካታ ኃይሎችን እያስገባ እንደሆነ አሁን ከነጋ መረጃዎችን አግኝተናል። እነዚህ ኃይሎች የገቡት ደግሞ ከታች በዋሄሎ አድርጎ እንዲሁም ከቦሩ ስላሴ እየፈረጠጡት ባላንሻ በኩል አድርጎ ወደ ወርቃሪያ ኃይል እያስገባ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ ተሬ አካባቢ የአምባሰልና ደላንታ ድንበር ላይ ከወደ ጎሽ ሜዳ አቅጣጫ ወደ ኩታበር ሲመጣ የነበረው በሰባት መኪኖች የተጫነ የጠላት ኃይል በትናንትናው ዕለት መደምሰሱ ተሰምቷል። ይህ በእንዲህ እንዳለ በቦከክሳ አካባቢ የጠላትን ቁስለኛና ዕቃ የጫኑ 18 መኪኖች ተመትተዋል። በቢስቲማ ከተማ ደግሞ አንድ ታንክ፣ አንድ ዙ 23 እና የጁንታ ቡድን አመራሮችን የያዙ መኪኖችም ተደምስሰዋል። ሀገር የማፍረስ ዓላማ ይዞ እየተቅበዘበዘ ያለው ወራሪ የትግራይ ኃይል ከወሎ ምድር ሳይወጣ በአጭር ጊዜ ውስጥ እንዲደመሰስም በህዝባችን ዘንድ ያለውን ደጀንነት አጠናክሮ የመቀጠል፣ ሁሉም አካባቢውን ከጸጉረ ልውጥ ግለሰቦች የመጠበቅና የወራራ ኃይሉን ግብዓተ መሬት ለመፈጸም የሚደረገውን ጥረት ማጠናከር ይገባናል ሲሉ የዞኑ አመራር ገልጸዋል። በሌላ መረጃም ጋሸና ግንባር ላይ ምድሩ የራሳችን ቢሆንም ጠላት እንደፈለገ ሲፈነጭበት የነበረና ረጅሙን የጦር ዘመን እሻገርበታለሁ ያለው የአርቢት ምሽግ በታላቅ ተጋድሎ ተሰባብሮ ትናንት ማምሻውን የወገን ጦር አርቢትን በቁጥጥሩ ስር አውሏል። ይህ በእንዲህ እንዳለ በተያያዘ ዜናም የሲሳይ አጌና ንግግር የበርካቶችን የአማራ ሕዝብና የወሎ ሕዝብን አስቀይሟል። የኢሳቱ ጋዜጠኛ ሲሳይ አጌና ወሎ ምንም ጥቅም የሌለው ስትራቴጂክ ቦታ ያልሆነ ነውና ቢይዙትም ችግር የለውም ሲል ተናግሯል። ሲሳይ አጌና ዝም ብሎ እየተናገረው የአፍ ወለምታ ሳይሆንም የወሎ ሕዝብ እዚህ ላይ ለምን ነው ብሎ መጠየቅም ያለበት ጉዳይ ነው። በተለያዩ ሚዲያዎች ላይ በተለይ አሸባሪው የኦነግ ሸኔ አባላት የአማራ ጠል ለመሆኑም በተለያዩ ሚዲያዎች ላይ ሲነገር ሰንብቷል። ማሳያቸውን በግልጽ እያደረጉ የመጡትም በተለይም በታላቅ ሙያ ላይ ሆኖም ህዝብን ማገልገል ሲገባው ሲሳይ ጥላቻውን በግልጽ እያሳየ ይገኛል። ምንም እንኳ ከአንድ ጋዜጠኛ የሚጠበቅ ስነ ምግባር ባይሆንም አሁንም የአማራ ጠልነትን የሚያሳይ ለመሆኑ ደግሞ ከአንደበታቸው በሚወጡ ነገሮች ይታያል። አብዛኛው የኦሮሞ ማህበረሰብ የኦነግ ሸኔ ደጋፊ መሆኑ ቢታወቅም ነገር ግን በርካታ የኦሮሞ ወንድሞች አሁንም ትግሉን ከአማራ ትግል ጋር እኩል አይተው እየተጋፈጡ ይገኛሉ። ነገር ግን እንደ ሲሳይ አጌና ያሉ ደግሞ አሁንም የአማራን ሕዝብ ጠልነታቸውን በግልጽ እያሳዩት ይገኛሉ። ይህ በእንዲህ እንዳለ መላው የአማራ ሕዝብና ወንድም ሕዝብ ደግሞ ከእንደነዚህ አይነቱ ሰዎች ከድርጊታቸውና ከሚያስተላልፉት መልእክት ሊቆጠቡና አሁንም ለአንዴና ለመጨረሻ ጊዜ አሸባሪውን የህወሓት ቡድን በጋራ መክተው ኢትዮጵያን ማቆየት እንደሚገባቸውም በተለያዩ ሚዲያዎችና እንዲሁም በዞኑ አመራር ተገልጿል። እግሩ ከመርገጡ በፊትም ኩታበር ከተማን ሙሉ ለሙሉ የዘረፈው ወራሪውና አሸባሪው የህወሓት ቡድን አብዛኛ ኃይሉ ባላንሻ ሜዳ ላይ አስፍሮ ይገኛል። ይህ በእንዲህ እንዳለም መከላከያ ወደ ስፍራው መግባቱን ያየው አሸባሪው የህወሓት ቡድን ወደ ገጠር በመውጣትም ወደ ገበሬው ቤት መሽጎ ይገኛል። አሁንም በርካታ ነገሮችን ከማውደሙ በፊትም የሚመለከተው አካል በዛ አካባቢ ትኩረት ሊያደርግለት እንደሚገባም አካባቢው ላይ ደውለን ያገኘናቸው መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ በተለይም በሐይቅ ከተማም አሁንም በርካታ ውጥረቶች እንዳሉ መረጃዎች እየወጡ ነው። የአሸባሪው የህወሓት ቡድን ሐይቅ ከተማን ዙሪያዋን መተብተባቸውና ዙሪያውን ውጊያ ከፍተው ቢሆንም በተወሰደባቸው እርምጃ ለተወሰነ ጊዜ ጋብ ማለታቸው ተሰምቷል። በተለይም ትኩረታቸውን ወደ ኩታበር ያደረጉትም የአሸባሪው የህወሓት ቡድን ሐይቅ ለመግባት ሲያቅታቸው ደግሞ በኩታበር አድርገው ደሴን ለመቆጣጠር ሙከራ እያደረጉ እንደሆነ መረጃዎች እየወጡ ነው። ሆኖም ግን ሱሉላ ላይ አሁንም ከፍተኛ የሆነ ውጥረት እንዳለ መረጃዎች ይጠቁማሉ። በሌላ በኩል በተሁለደሬና በቢስቲማ አካባቢ አሁንም በርካታ የጁንታ ቡድኖች እንዳሉና አሁንም የማጥቃት ዘመቻ እንደተከፈተም መረጃዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ አሸባሪ ህወሓት ቡድን ግማሽ ኃይሉ ተበታትኖ አሁንም ወደ ሰሜን ወሎ እያፈገፈገና አሁንም ከኋላ ኃይል እያስጠጋ እንደሆነ መረጃዎች የወጡት ይጠቁማሉ። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን ወደ ሰሜን ወሎ ወደ ኋላ በማፈግፈግ በርካታ ተጨማሪ ኃይሎችንም እያጠናከረ እየገባ እንደሆነ መረጃዎች ይጠቁማሉ። በተለይም በሰሜን ወሎም የተወሰኑ ተጠባባቂ ኃይሎችን ያስቀመጡ ሲሆን መላ ኃይላቸው ሲያልቅባቸው ደግሞ አሁን ተጨማሪ ኃይል እነዛን እያመጡ እንደሆነና አሁንም ያላቸውን ኃይል አሟጠው ወደ ኩታበር እያስገቡና እንዲሁም በሱሉላ በኩል በርካታ ኃይል እየጨመሩ እንደሆነ ከቦታው የደረሱ መረጃዎች ይጠቁማሉ። በሌላ መረጃም በዲባጤ ወረዳ ሲቪሎችን ከኦነግ ሸኔና ከጉምዝ ታጣቂዎች ቡድን ከሚፈጽሙት የተቀናጀ ዘር ተኮር ጥቃት ሲታደግ የሰነበቱ ሚሊሻዎችን ከማሰርና የአማራ ልዩ ኃይልን ከማንሳት በስተጀርባ ሌላ የማስጨፍጨፍ እቅድ እንዳለ ማሳያ ነው ሲሉ ነዋሪዎች ስጋታቸውን ገለጹ። በመጨረሻም የአማራ ልዩ ኃይልን ከጋሌሳ ቀበሌ አስወጥተው ሌላ የመከላከያ ሰራዊት ማስገባታቸው ተነግሯል። በመጨረሻም ይህን በዲባጤ ወረዳ ጋሌሳ ቀበሌም ሲቪሎችን ከኦነግ ሸኔና ከጉምዝ ታጣቂዎች ቡድን የተቀናጀ ዘር ተኮር ጥቃት ሲታደግ የሰነበቱ ሚሊሾችንም ከማሰርና የአማራ ልዩ ኃይልን ከማንሳት በስተጀርባም ሌላ የማስጨፍጨፍ እቅድ እንዳለ ማሳያ ነው ሲሉም ስጋታቸውን ገልጸዋል። አሚማ ያነጋገራቸው የድባጤ ወረዳ ዋና አስተዳዳሪም አቶ ሙላለም በበኩላቸውም በወንጀል የተጠረጠረን ሰው ይዘናል፣ ሕግ አጣርቶ የሚለውን ይላል የሚል ምላሽ ሰጥተዋል።
በእኩልነት እያገለገሉ ስለመሆናቸው የሚገለጹት አቶ ሙሉዓለም ሴቶች ያቀረቡትን ጥያቄ በሌላ አካል ግፊት የተደረገ ነው ቢሉም እከሌ ብለው ግን ከመናገር ግን ተቆጥበዋል። ይህ በእንዲህ እንዳለ አሁንም በአማራ ላይ እየተሰራ ያለው ሴራም ማሳያው ግልጽ ነው በማለትም በርካታ መረጃዎች እየተቹት ይገኛሉ። በተለይ በአማራ ክልልም እየተካሄደ ያለው ጦርነት ሆን ተብሎና ተፈልጎ እስከሚመስል ድረስ ወሎ የጦርነት ቀጠና ከሆነ ውሎ አድሯል። አሁን ደግሞ የጠላት ጦርም የወሎ መዲና የሆነችውን ደሴንና የበርካታ ግዙፍ ኢንዱስትሪዎች ማዕከል የሆነችውን ኮምቦልቻን ለመቆጣጠር ያለ የሌለ ኃይሉን አሰልፎ አስፍሯል። ደሴንና ኮምቦልቻን መንግስት እንዲታደግ ስንጠይቅ መንደርተኝነት ተጠናውቶን ወይም ደግሞ እጅግ ጠበን ስለ ሁለት ከተሞች ብቻ እያሰብን ወይም እየተናገርን አይደለም። እርግጥ ነው ደሴ የወሎ የባህል ታሪክ ማህደር ናትም፣ ለሰሜን ምስራቅ ኢትዮጵያም የአይን ብሌን ናትም። ነገር ግን ደሴና ኮምቦልቻን ታደጉ ስንል የሀገሪቱን መዲና የጠቅላይ ሚኒስትሩንም ቤተ መንግስት ታደጉ እያልን ነው። ደሴ በሰሜን በኩል ለሚመጣ ወራሪ የመጨረሻዋ ምሽግ ናት። ደሴን አልፎ የሄደ ጠላት አዲስ አበባን ከመቆጣጠር የሚያግደው ነገር እንደሌለ መታወቅ አለበትም። የአካባቢው ታሪክ ዳራም ይህንኑ እውነት የሚያረጋግጥ ነው። ሁለቱን ታሪካዊ አጋጣሚዎች እዚህ ላይ ማስታወስ ያስፈልጋል። በ1928ቱም የጣሊያን ወረራ ወቅት ደግሞ በሰሜን በኩል የመጣው በማርሻል ባዶግሊዮ የተመራው ወራሪ ኃይል ደግሞ ሰኞ ሚያዝያ 12 ቀን በ1928 ዓ.ም ደሴን ተቆጣጠረም። ከ12 ቀን በኋላ ሚያዝያ 24 ቀን 1928 ዓ.ም ንጉሱ ነገስታቱ በጅቡቲ በኩል አድርገው ወደ ለንደን ተሰደዱ። ከ50 ዓመት በኋላ ደግሞ በተመሳሳይ ሁኔታ ታሪክ ራሱን ደገመ። ቅዳሜ ግንቦት 10 ቀን 1983 ዓ.ም ኢህአዴግ ደሴን ተቆጣጠረም። ከ3 ቀን በኋላ ደግሞ ግንቦት 13 ቀን መንግስቱ ኃይለማርያም በቦሌ በኩል ወደ ሐረሪ ሄዱ። እንግዲህ ደሴን መቆጣጠር ማለትም ያልኩት ከዚህ የተነሳ ነው። አሁንም ደሴን መቆጣጠር ማለት አዲስ አበባን መቆጣጠር እንደማለት ነው። የጁንታው ጦር ደሴን መቆጣጠር ከቻለም በቀናት ውስጥ ወደ መዲናዋ መዳረሱ አይቀሬ ነው። በዚህ ጊዜ ዶክተር አብይ አህመድ ደግሞ በጅቡቲ በኩል አድርገው ወደ ለንደን ወይንም ደግሞ ወደ ቦሌ በኩል ወደ ሐረሬ ወይንም ደግሞ ወደ ሌላ መዳረሻም ይሄዳሉ ብዬ አላስብም። አሁን ጊዜው ሁኔታው ሌላ ስለሆነም፣ ነገር ግን ጁንታው ደሴን አልፎ እዚህ ደረጃ ላይ ከደረሰ ጠቅላይ ሚኒስተሩም ወደ ድርድር ሊመጡ ይችል ይሆናል የሚል ስጋት ጭምጭምታም እየተሰማ ነው። ነገር ግን ይህ ሁሉ ዜጋ ካለቀ በኋላም በአስር ሺዎች የሚቆጠሩ ዜጎች ሕይወታቸውን ካጡም፣ ሚሊዮኖች ከተፈናቀሉ፣ በሚሊዮኖች የሚቆጠር ንብረት ከወደመ በኋላም ለመደራደር ማሰቡ በራሱ ከሀገር ክህደት ወንጀል የሚበልጥ ወንጀል ነው። ከዚህ ሁሉ ዘረፋ ብዙ የፖለቲካ ቀውስ ለመውጣት መንግስትም ሆነም የአካባቢው ማህበረሰብ ተባብሮም ወራሪውን መቀልበስ ብሎም ደግሞ ወራሪውን ጠራርጎ ወደ መጣበት መመለስ፣ እንዲሁም ይህንን በዚህ ዘመን ደግሞ የበቀለ ክፉ አረም ነቅሎ እንዲሁም ደግሞ አቃጥሎ ኢትዮጵያ እንድታርፍ ማድረግ አማራጭ የሌለው ለነገም ደግሞ ቀጠሮ የማይያዝለት መፍትሄ ነው። የአካባቢው ማህበረሰብ የሚችለውን እያደረገ ይገኛል። ከዚህ በላይ መደራጀትና መደገፍ ይኖርበታል። የመንግስት ቁርጠኝነት ደግሞ የነገሩ ሁሉ ማሳያ ነውና ወደ መጨረሻው እርምጃ እንዲገባ የተለያዩ አደረጃጀቶችም እንዲያግዝም በዜጎቹ ላይ እየደረሰ ያለውን ስቃይ እንዲያስቆም እንጠይቃለን። መላው የአማራ ሕዝብ የሚፈልገው ይህንን ነው። አሁንም መንግስት ችለተኝነትና በተለይም ደግሞ የአማራና የወሎ ሕዝብ እንዲያልቅ ምክንያት ከመሆኑም ከዚህም በላይ ማሳያው ደግሞ እስከ ዛሬ ድረስም ጦርነቱ ሰሜን ወሎ ላይ በተለይም ደግሞ ጫፍ ላይና ወደ አላማጣ ላይ እንደደረሰ ማጠናቀቅ ሲገባም አፈግፍጎ አትዋጉ እያሉ በርካታ ንብረቶችንና በርካታ የሰው ሕይወት ካለፈ በኋላ ለድርድር መቃረብ እጅግ በጣም ውርደት ከመሆኑም በላይ የአማራን ሕዝብ በእጅጉ ደግሞ ከበደልም በላይ የሚበድል። በሌላ መረጃም ህወሓትና ሸኔ ፍች እንዲፈጽሙ አሜሪካ ጠየቀችም። በአሸባሪ መዝገብ ስማቸው የሰፈረው ህወሓትና ኦነግ ሸኔም የፈጸሙትን ጋብቻ በፍቺ እንዲቋጩት አሜሪካ አሳስባለች። የዩናይትድ ስቴትስ ሕዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ጉዳይ ውሳኔ ማስተላለፉን በገለጸበት መግለጫው የትግራይ ነጻ አውጪ ግንባር የሆነው ህወሓት ከሌላኛው ነጻ አውጪ ግንባር ኦነግ ሸኔ ጋር የፈጠረውን ጥምረት ያለ ቅድመ ሁኔታ እንዲያፈርስ አሳስቧል። የውጭ ጉዳይ ኮሚቴው በተጨማሪም ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን ለጦርነት መጠቀሙንም በአስቸኳይ እንዲያቆም በመግለጫውም ላይ አሳስቧል። ሌላው በምክር ቤቱ የውጭ ጉዳይ ኮሚቴ የተላለፈው ውሳኔም ህወሓት በኃይል ወሮ ከያዛቸው የአማራ ክልል አካባቢዎች ያለ ቅድመ ሁኔታ ለቆ እንዲወጣም የሚያሳስብ ነው። በሌላ መረጃም ወታደራዊ ኃይል እያስታጠቀ መላኩ ሳያንስ የኢትዮጵያን መንግስትና አሸባሪውን የህወሓትን ቡድን ካላደራደርኩ እያለ ሲቀውጥ የነበረው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ መፈንቅለ መንግስት ተደርጎበታል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በሀገሪቱ ወታደራዊ አመራር የቁም እስረኛ እንዲሆኑ መደረጋቸውን መገናኛ ብዙሃን ዘግቧል። በጄኔራል ቡርሃን የሚመራው ወታደራዊ አመራሩ ከጠቅላይ ሚኒስትሩ በተጨማሪ ሌሎች ከፍተኛ ባለስልጣናትንም በቁጥጥር ስር አውሏል። ክቡራት አድማጮች፣ ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ ከዜናው ጋር አብሬያችሁ የነበርኩት ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።